ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው የተለያዩ የአማርኛ ቃላትን እንዴት ወደ እንግሊዝኛ ቀይረን በቀላሉ መጻፍ ማንበብ እንችላለን የሚል ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። Okay፣ ወደ ትምህርቱ ስንሄድ አሁን ከዚህ ጋር የምታዩትን የአማርኛ ቃል እንዴት ወደ እንግሊዝኛ ቀይረን በቀላሉ መጻፍ ማንበብ እንችላለን የሚለውን ስናይ አማርኛው ምን ይላል? አማርኛው አትሂድ ይላል። አትሂድ። So ይህን አትሂድ የሚለውን የአማርኛ ቃል ወደ እንግሊዝኛ ተክተን በቀላሉ ለመጻፍ ከኛ የሚጠበቀው ያንዳንዱን የአማርኛ ሆሄዎች እንዴት በእንግሊዝኛ ተክተን እናነባቸዋለን የሚለውን ማወቅ ከቻለን በቀላሉ መጻፍ ማንበብ እንችላለን ማለት ነው። Okay፣ ወደ መጀመሪያው ስንሄድ አሁን ይሄ የመጀመሪያው ምን ይላል? Okay፣ A ን እንደ አ ማንበብ ወይም ደግሞ አ ሚል ድምፅ አላት። Okay፣ ከዛ T እንደ ት ትነበባለች ወይም ደግሞ ት ሚል ድምፅ አላት። HI እንደ ሂ ወይም ደግሞ ሂ ብለን እናነባዋለን። ከዛ የመጨረሻው D ን እንደ ድ ማንበብ በአንድ ላይ ሲነበብ አ ት ሂ ድ አትሂድ አትሂድ። አማርኛውን በተመሳሳይ አትሂድ ይላል። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? በተመሳሳይ A ን እንደ አ ማንበብ፣ እሺ፣ TI እንደ ት ወይም ደግሞ ት የሚል ድምፅ አላት። B ን እንደ ብ ማንበብ፣ LA እንደ ላ ይነበባል። በአንድ ላይ ስናነበው አ ት ብ ላ አትብላ አትብላ። Okay፣ ወደ ሁለተኛው ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? በተመሳሳይ A ን እንደ አ ማንበብ፣ እሺ፣ TI እንደ ት፣ W እንደ ው፣ DE እንደ ደ፣ የመጨረሻዋ D እንደ ድ። Okay፣ በአንድ ላይ ስናነበው አ ት ው ደ ድ አትውደድ አትውደድ። አማርኛው በተመሳሳይ አትውደድ ይላል። Okay፣ ወደሚቀጥለው ስንሄድ A ን እንደምናነባለን ብለናል? እንደ አ፣ TI እንደ ት፣ TE እንደ ጠ፣ TA እንደ ጣ። Okay፣ በአንድ ላይ ሲነበብ አ ት ጠ ጣ አትጠጣ አትጠጣ ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ይህስ ምን ይላል? ME ን እንደ መ ማንበብ፣ L ን እንደ ል፣ KA እንደ ካ፣ M ን እንደ ም። Okay፣ በአንድ ላይ ስናነበው መ ል ካ ም መልካም መልካም ብለን በቀላሉ ማንበብ። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? A ን አ ብለን ማንበብ። እሺ፣ TI እንደ ት ይነበባል። ZE እንደ ዘ፣ G እንደ ግ፣ የመጨረሻዋ Y እንደ ይ። በአንድ ላይ አገጣጥመን ስናነበው አ ት ዘ ግ ይ አትዘግይ አትዘግይ። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ በተመሳሳይ A ን እንደምን ነበር ያነበብናት? እንደ አ እንደሚነበብ አይተናል። እሺ፣ TA ን እንደ ታ እናነባዋለን። L ን እንደ ል፣ K ን እንደ ቅ፣ S ን እንደ ስ። በአንድ ላይ ሲነበብ አ ታ ል ቅ ስ አታልቅስ አታልቅስ ብለን ማንበብ። Okay፣ ሁለተኛውስ ምን ይላል? እሺ፣ A እንደምን ይነበባል ብለናል? እንደ አ እንደሚነበብ አይተናል። TI እንደ ት ይነበባል ብለናል። F እንደ ፍ፣ TE እንደ ጠ፣ N እንደ ን። Okay፣ በአንድ ላይ ስናነበው፣ በአንድ ላይ ምን ብለን እናነበው? አ ት ፍ ጠ ን፣ አትፍጠን፣ አትፍጠን ብለን ማንበብ ቻልን ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? በተመሳሳይ A ን እንደ አ እንደሚነበብ በተደጋጋሚ አይተናል። እሺ፣ T ን ደግሞ እንደ ት ማንበብ። እሺ፣ WA እንደ ዋ፣ SH እንደ ሽ። Okay፣ በአንድ ላይ ስናነበው፣ በአንድ ላይ አ ት ዋ ሽ፣ አትዋሽ፣ አትዋሽ። Okay፣ አማርኛው ምን ይላል? አትዋሽ ይላል። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? A ን እንደ አ እንደምትነበብ አይተናል። T ን እንደ ት፣ ME እንደ መ፣ L እንደ ል፣ KE እንደ ከ፣ የመጨረሻዋ T እንደ ት። Okay፣ በአንድ ላይ ሲነበብ አ ት መ ል ከ ት፣ አትመልከት፣ አትመልከት። አማርኛው በተመሳሳይ አትመልከት ይላል። Okay፣ ይህኛውስ ምን ይላል? A ን እንደምናያነበብነን እንደ አ፣ T ን እንደ ት፣ KI እንደ ክ፣ FE እንደ ፈ፣ T እንደ ት። በአንድ ላይ ሲነበብ፣ በአንድ ላይ አ ት ክ ፈ ት፣ አትክፈት፣ አትክፈት ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደ መጨረሻው ስንሄድ በተመሳሳይ A ን አ ብለን ማንበብ ብለናል። እሺ፣ TI እንደ ት፣ Z እንደ ዝ፣ GA እንደ ጋ፣ እንደ ጋ። Okay፣ በአንድ ላይ ሲነበብ አ ት ዝ ጋ፣ አትዝጋ፣ አትዝጋ ብለን በቀላሉ ማንበብ ቻልን ማለት ነው። So እንደዚህ እያደረግንን የአማርኛ ቃላትን እንዴት በቀላሉ ወደ እንግሊዝኛ ተክተን ማንበብ መጻፍ እንደምንችል መጻፍ መለማመድ እንችላለን ማለት ነው። ሁሌም እንደምላችሁ ከእናንተ የሚጠበቀው መጀመሪያ ላይ 34ቱን የአማርኛ ፊደሎች እንዴት ወደ እንግሊዝኛ letter ኦች ወይም ደግሞ alphabet ኦች ተክተን እናነባለን የሚለውን በቀላሉ ማወቅ ከቻላችሁ ከዛ እያገጣጠማችሁ መጻፉ በጣም ቀላል ነው የሚሆነው ማለት ነው። በጣም ቀላል። አሁን ከዚህ ጋር ያሉትን የተለያዩ የአማርኛ ቃላቶች እንዴት ወደ እንግሊዝኛ ተክተው እንደሚነበቡ መጀመሪያ ድምፃቸውን ማወቅ፣ ድምፃቸውን ካወቅነን በኋላ አገጣጥመን መጻፉ በጣም ቀላል ነው የሚሆነው ማለት ነው። ምንም የሚከብድ ነገር የለውም። ስለዚህ እንደዚህ እያደረግን በቀላሉ የእንግሊዘኛ የአማርኛ ቃላቶችን እንዴት ወደ እንግሊዘኛ ተክተን እንደምናነባቸው መለማመድ እንችላለን ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰናይ ጊዜ።